ጋባን አንድ 20 ምናምን አመት ሚጤ ትምህርት ቤት ሆነን ነው እንግዲህ ትልቋን። ከዛ ግን ጠዋት ወጥቶ ማታም ሳይሆን ያድራልም፣ በቃ በዛው የሚውልበት ጊዜ አለ። እና 02 ተከራይተን በነበረን ሰዓት መንገድ ዳርም ነበር ቤታችን፣ ያደርሱታል። በኋላ ግን ወደ ካራ በገባንበት ሰዓት ቤታችን ወደ ውስጥ ነው እና ያስፈራል። ሰፈሩም አዲስ ነን እና አንዳንዴ እንደውም ሲደውሉልኝ እደር እለዋለሁ። ለምን ከምን አንድ ነገር ሆኖ እንትን ከሚል ስጋት ይኖርሻል። እና አንዳንዴ ብዙ ጊዜ ግን ሲመጣ ሲደውልልን ልጆቹን ይዝና ተሰብስበን የሚታዘሩ ናዘር አስፋልት ወጥተን ተቀብለን ነው እንመጣው። ከዛ እንደውም ሰፈር ላይ እንዲህ ለቅሶ ቤት ምናምን ባሏን እኮ ወጥታ የምትቀበላለች ይላሉ ሲሉ ማ ደግሞ እዚህ ካራ አሁን እንደው አሁን ማታ አምሽቶ ጠጥቶ፣ ኧረ አይደለም ስራ አምሽቶ ነው የሚመጣው። ግርም ይላል። እነሱ ያው ማህበረ ቅዱሳን ምናምን መስራቱን አያውቁም። ስራ አምሽቶ ነው የሚመጣው ማታ እዚህ እነዚህ አሁን አዲስ ሰርተው የገቡት እዛ ትንሽ ቤት ሰርተን ነበር የገባን፣ እነሱ ከሆነ እውነት ነው ይላሉ። እና ሁልጊዜ ልጆቹንም አዝለን ምናምን ተሰብስቤ ከአስፋልት ተቀብዬ 6 ሰዓት ብዙ ጊዜ ያድራል። በቃ አገልግሎት ነው የዛን ጊዜ ቤት ውስጥም ያው የለም። በቃ አንዳንዴ እንደውም ማኪ ትናፍቃለች። ጠዋት ይወጣል እንደተኛች፣ ማታም ሲገባ እንደተኛች ነው። ካሌብ እንኳን ልጅ ነው ብዙ ምታይሉ እና በቃ አባቢ ምን ሆኖ ነው በቃ እስከ መናፈቅ ድረስ። ግን ያው እግዚአብሔር ይመስገን የአገልግሎቱ በረከት መልካም ነው እና ብዙ ጊዜ ያው አዳር ነው የሚሰራው ማህበረ ቅዱሳን ላይ።
አዎ መቼም አንቺ እንደ ሮንድ ሆነሽ ሲመጣ በፍቅር ባትቀበይ፣ መንገድ ዳር ልጆችሽን ይዘሽ ባትጠብቂው ይህን ያህል 24 ሰዓት ጊዜውን ሰጥቶ ቤተክርስቲያንን ሊያገለግል አይችልም። እንደ ምሳሌ አቶ አስራት አባቢ በየክፍሉ ሲገባ እኛ እኮ የምንለው አባቢ ነው፣ እጃችን ይዞ ነው ትችላላችሁ እያለ እዚህ ያስቀረን የሚሉ በርካታ አገልጋዮችን ነው ያገኘሁት። እና ይሄ የእሱ ብቻ ችሮታ ወይንም ክብር አይደለም፣ ያንቺም ክብር ነው።
አሁን ራሱ እኛ ስማችን ተቀይሮ ማሚ አባቢ ነው በቃ። አሁን ሰፈር ላይ አጥናፍ ብቴ አያውቁም እነ ማሚ። አሁን እዚህ ብሎክ ላይ ማሚ አባቢ ነው የምንባለው። By the way አባቢ ምንም ነገር ይሁን አልችልም የሚባል ነገር አይመቸውም። አልችልም የሚባል ነገር አይመቸውም። እኔ ራሴ አሁን ዲፕሎማዬን እንዲይዝ ምንድን ነው ማትችይው? ምንድን ነው ችግርሽ? ያዝኩኝ። አሁን ራሱ አልማረ እንደገና ዲግሪዬን አስጀመረኝ። አሁንም የሆነ ነገር አሁን ካሌብም ልጆቹም ይሄ ነገር አይቻልም አትበለኝ፣ እችላለሁ በለኝ። ይሄ እንትኑ ነው፣ ሰው የማይችለው ነገር የለም። ብዙ ጊዜ እንደዛ ነው እና ማንንም ሰው የሚያበረታታው በዚህ መልኩ ነው እና አይችልም የሚባል ነገር አይመቸውም መቼም ቢሆን ይቻላል ነው የሚልሽ። እና እኔ ራሴ አሁን እንግዲህ አስቢ ትምህርቴን ካቆምኩ 20 ምናምን በኋላ ነው ዲፕሎማዬን ጀምሬ የጨረስኩት። አሁንም አልማርም በቃኝ። እኔ ልጆችም ጊዜ ምናምን ስለው ለምን ምንድን ነው ችግርሽ እና ብሎ አሁን ደግሞ እንደገና ዲግሪን አስጀመረኝ።
አሁን ዲግሪ እየተማርሽ?
አዎ። እና አይቻልም የሚባል ነገር አይመቸውም እሱ ጋር። ሁል ጊዜም ሰው ይችላል፣ ጥረት ማድረግ ብቻ ነው የሚለው። እና ሰፈር ላይም በቃ ባለንበት ሰፈር እግዚአብሔር ይመስገን የእሱ መልካምነት መልካም ነው ሁልጊዜም። እና ደግሞ አሁን ማህበረ ቅዱሳን ላይ ማገልገሉ ለእኛም በረከት ነው። ምንም ያጣነው ነገር የለም። እግዚአብሔር ይመስገን የምልሽ ሰው አይደለም ለመንፈሳዊ ሕይወት ለቤተ ክርስቲያን ለሌላም ነገር ይመሻል አይደለ? ይታደራል። ትልቅ ነገር ነው። ያ ሆኖ ነው ደግሞ ስትቻቻይ ስትግባቢ። እኔ ካልተረዳሁት ከባድ ነው። እኔ ሁሌም ነው የምረዳው ስራው ነው። አሁንም አሁን ያ መንፈሳዊም ሳይሆን አሁንም ቢሆን ቁጭ ብሎ ሲሰራ የሚያድርበት ጊዜ አለ። በቃ አንዳንዴ ተኝቼ ብንን ስል ሳሎን ቤት ወይ ላፕቶፕ ላይ ሆኖ ኧረ እባክህ ተኛ ያማል ስኳሩ ምን ስለው ቆይ ትንሽ ትንሽ ማሚ ይለኛል። ያው ተፈጥሮ ነው እና ሁሌም ካልተረዳዳሽ ሊሆን አይችልም። መልካምነት አለው ደግሞ ስትረዳጅ ትዳር ላይም አይደለም ሁሉም ነገር ላይ እየተረዳዳሽ ሲሆን ነው ጥሩ ነገር የሚገኘው እና እረዳዋለሁ ከምንም በላይ።
ተመልካቾቻችን እየተከታተላችሁ ያላችሁት የአብርሃም እንግዳ ነው። የዛሬ የአብርሃም እንግዶቼ አቶ አስራት ከበደና ወይዘሮ አጥናፍ ውብሸት ናቸው። እስከ ልጆቻቸው ነው። በዚህ ቤተሰብ ውስጥ ጥሩ ጥሩ መልካም ተሞክሮች ወደ እናንተ ነው እያደረስን ያለ ነው። ቤተሰቡን ያለው አባቢ እማሚ ብለን ያው እንደ ልጅ ቁጠሩኝ፣ እኔን ያው እኔንም ሊያሳድጉኝ ነው። እንደው አባቢ እማሚ ምን አይነት እናት ናቸው?
ምን አይነት አባት ናቸው? በምን አይነት ስነ ምግባር አደጋችሁ?
ለእኔ ከነሱ ደግሞ ይለያል። ያው ከታላቅም ስለ ታላቅነት ሳይሆን ሁለቱም ከእናት ከአባት በላይ ጓደኞቼ ብልሽ ይቀላል። ማለት ብዙ ነገር ከአባቢ ሲጀምርልሽ አባቢ ለእኔ አባት ስለሆነ አይደለም፣ ይለያል። የእሱ እንትን በጣም ብዙ ነገሩ መጀመሪያ ደረጃ እንኳን እኛ ልጆቹ ነን፣ እኔ ልጁ ነኝ፣ ግን ለሁሉም ያለው እንትን እንደ የሰው ጸባይ ወደ እኔ ስመጣልሽ ብዙ ነገሮችን ለእኔ በህይወቴ ውስጥ ከአባትነት በላይ ታላቅ ወንድም፣ ጓደኛ፣ ታላቅ ወንድም ሳይሆን በቃ ጓደኛ፣ በቃ ብዙ ነገሬ ነው። ብዙ ነገሮች ብታደርጊ ራሱ መጀመሪያ ማውራት ነው፣ ያወራሻል። ያደረግሽው ነገር ትክክል ከሆነ ምክንያታዊ ከሆነ አይቆጣሽም። መጀመሪያ ምክንያታዊ የሆነ ነገር ነው እንትን የሚልሽ። ሁሌም ደግሞ የሚነግረን ነገር ቢኖር በእምነታችን እንድንጠነክር፣ ከምንም በላይ የምናደርጋቸውን እያንዳንዱን ነገር ሕሊናችንን እንዲጸጽተን የማያደርግ ነገር፣ የተለዩ ነገሮችን ሁላ ስናደርግ በምክንያት፣ በቃ ምን ብዬ ልንገርሽ፣ ከምንም በላይ በቃ የተለየ ነው ለእኔ። እኔ መግለጽ ያቅተኛል ስለ አባቴ። ሁል ጊዜ ለእኔ የህይወቴ መርሄ ነው። በብዙ መንገዶች ሁላ በቃ ከጎኔ ነው። እያንዳንዱን ነገር በራስ መተማመን ኖሮኝ እንዳልፍ፣ ጠንካራ እንድሆን፣ ህይወትን challenge እንዳደርገው ነው ሁል ጊዜ የሚመክረኝ እና የተለየ ነው። በቃ በማንኛውም ሰዓት እሱን ማግኘት ብፈልግ ይሄ እንዴት ነው እንደ አባት አንዳንዴ ማለት አንዳንዶች ወይ ሴት ሆነው አባቶቻቸውን የማይቀርቡ፣ እኔ ግን እንደዛ አይደለም። በቃ ለእኔ ብዙ ነገሬ ነው። ምንም ነገር ሲሆን አባቴን ነው የማስቀድመው። ወደ እናቴ ጋር ስመጣልሽ በቃ መንገድ ላይ ራሷን ስንሄድ ብታይን እኔና እናትና አባቴን በቃ ቤተሰቡን እንደ ጓደኛ ወይ እህት ታላቅና ታናሽ እንጂ እንደ እንትን አይደለም የምንታየው። በጣም አቅርቡ ቅርርባችን እንደ እናት አባት ብቻ ሳይሆን በብዙ ውስጥም ነው። እያንዳንዱ ነገር ውስጥ እኛን አስገብተው ነው። በቃ discussion አለ። እኛን አስገብተው ይሄ ከምን አንጻር ማድረግ እንችላለን የሚለውን ሁላ ጭምር ነው። ቤተሰባዊነታችን በቃ አንቺ የምታዩን ነው መልካምነት፣ ቤተክርስቲያን መሄድን ሁሉን ነገር እነሱን በማየት ነው እያደረግን ስንኖር የነበረው አሁንም ያለ ነው። እናቴ ደግሞ በቃ ብዙ ነገሮችን ማማክራት እናቴን ነው። በብዙ ውስጥ ጓደኛ ናት። ይሄ እንደዚህ የምፈራቸው አይነት አይደለም። ቅርባችን በጣም የቀረበ ነው።
እሺ።
ያው እኔ ከሁለቱም ብዙ የተለያዩ ነገሮችን ተምሬያለሁኝ። በተለይ ከማሚ የሆነ ሁለት ትላልቅ ነገሮችን ተምሬያለሁ። አንደኛው management ነው። Like በተፈጥሮ ነው የተሰጣት። ቤት ውስጥ ትልቁ ደሞዝ ያባቢ ነው፣ ግን ያመጣና ሙሉን ለእሷ ነው የሚሰጣት። ከዛማ በስርዓት manage ታደርጋለች። እሷን እያየው ነው የምማረው። ብዙ ጓደኞቼ የታክሲ የቀን ነው የሚሰጣቸው። እኔ የታክሲ የወር ነው የሚሰጠኝ። ምክንያቱም እስቲ እንዴት አድርገሽ ነው manage አድርገሽ እቺን ወሯን የምትጠብቂያት? ከዛችም ላይ ደግሞ እነሱም ይቆጥቡልኛል ለብቻ። ከዛችም ላይ እኔ ቆጥቤ በስርዓት 5 ብርም ሊሆን ይችላል ብቻ የሆነ ነገር እንዳሳያት ትፈልጋለች። ይሄ ትልቅ like እሷ ምንም ሳትማር በተፈጥሮ የተሰጣት ነገር ነው። ሌላ ከሷ የተማርኩት ነገር ደግሞ በጣም actually ይሄኛው ከሁለቱም ነው። እማሚም አባቢም ማህበራዊ ህይወት በጣም እንትን ይላሉ እና እማ ደግሞ በብዛትም ምን ልበልሽ የማህበር ሰው ናት እና ብዙ ቦታ ጋር እሷ ቁልፍ ቁልፍ ቦታዎች አሏት። ከአባቢ ደግሞ እንዲሁ የማህበር ህይወት እንዳለ ሆኖ እኔ ከልጅነቴ ጀምሮ ብዙም ውጪ ከምወጣበት በላይ ቤት ውስጥ ሆኜ መጽሐፍ የማነብበት ጊዜ ይበልጣል እና ይህንን ነገር ደግሞ ያየሁት ከአባቢ ነው። እና መንገድ ላይ ምናምን እየሄድን ተረት መጽሐፍ ገዝቶልኝ ከሆነ ታክሲ ውስጥ ሆነን ጨርሼ ቤት ውስጥ በቃ ጨርሼ ታሪኩን እነግረዋለሁኝ። ይሄንን ያበረታታኛል። ለምን እሱም መኪና ላይ ሲሄድ ምናምን እሱ መጽሐፍ ሲያነብ እሱን ስለማየው የትም ቦታ ሆኜ ማንበብ እንደምችል like ራሴን አሳምኘዋለሁ። ለምን ከሱ ነው ይሄንን ነገር ያየሁት ማለት ነው። እና ብዙ ነገር ላይ አባቢ በጣም የተረጋጋ ሰው ነው እና መረጋጋትን ከሱ ተምሬያለሁ። ሀዘንም ልክ አለው፣ Like ደስታም ልክ አለው፣ ሁሉም ነገር ልክ አለው እና stable መሆንን ከሱ ደግሞ ተምሬያለሁ ማለት ነው። ሌላው ደግሞ ቤተሰብን በጣም ያስቀድማል አባቢ እና ብዙ ቦታ ጋር መዝናናት እንደሚችል እናውቃለን። ግን ስራውን ላይ ሁላ ሆኖ እኔ አንድ ቀን መስሪያ ቤቱ እሄዳለሁ አንዳንዴ፣ አሁን ላይ ያለበት አጊዮስ ማለት ነው፣ እና ስሄድ ምን አየሁኝ?
የት ነው አሁን የሚሰራው አባቢ?
አጊዮስ አሳታሚ ድርጅት ይሰራል።
በኃላፊነት ደረጃ?
አዎ፣ deputy manager ነው እዛ።
እሺ።
እና እዛ ሲሰራ የምሳ ሰዓቱ አልፏል። እስኪያልፍ ድረስ በቃ ስራ ይሰራል። እና ያንን ስራ ግን የሚሰራው ለምንድን ነው? በቃ አሁን ላይ ቤተሰብ አለው። በፊት ማህበረ ቅዱሳን በጣም ያገለግላል፣ አሁንም ድረስ ያገለግላል። አሁን ደግሞ የእሱም ትልቅ እየሆነ ስለሆነ ቤተሰብ አለ ምናምን እና ያንን አይ ያረጀ ሳይሆን ማህበረ ቅዱሳን ሲያገለግል በደንብ ውስጡ ገብቶ 24 ሰዓት እያደረ ምናምን ነበር የሚሰራው። አሁን ደግሞ ያው ከፍ እያለ ሲመጣ የቤተሰብ ጉዳይ ይኖራል ምናምን እና እኛን እንደዛ ለማሳደግ ሲል የምሳ ሰዓቱን እያለፈ ምናምን እንደሚሰራ እኔ በትክክል ሄጄ ነው ያየሁት። እና ትምህርት ቤትም ብዙ ጊዜ ስጠየቅ ሁሌ እጠቅሰዋለሁ ይሄንን ነገር፣ ምክንያቱም ያው ትልቅ የቤተሰብ ሰው መሆኑን አይቻለሁኝ እና ያው ከሁለቱም ብዙ የተለያዩ ነገሮችን ተምሬያለሁ።
ጨረሰችበት መሰለኝ።
እኔ የምለው እዚህ ቤት ሁልጊዜ የምናምነው በውይይት ነው እና ማታ ማታ ሁልጊዜ እኛ የጠፋንን ችግር እንነግራለን። እኛም እዚህ ገንዘብ ከተቀመጠ ልክ በማሚ ዙሪያ የማምነው ሁልጊዜ ሳንናገር እቃ መውሰድ እንደሌለብን እና እቃ እንደ ማጥፋት እንደሌለብን። በአባቢ ደግሞ የማምነው ሁልጊዜ የሚለን መጽሐፍ ከእውቀት ነው የሚገኘው ይባላል። ስለዚህ እኛም መጽሐፍ ማንበብ እንዳለብን እሱ ማስተጓጎሉን ይሰጠናል እና እማሚ ደግሞ ሁልጊዜ መቆጠብ እንዳለብን እንደምሰጥን ነው። ሌላ ደግሞ በውይይትና አባቢ እዚህ አይደለም ራዕይ ወደ ትልቅ ደረጃ ነው ራዕይ እንደሚለኝ ነው እኔ የማምነው። እና እንትን አሁን ማክዳ አሁን 12ኛ ክፍል scholarship የሞላችው ቀጣይ ደግሞ ወደ እኔ ራዕይ ስለምታዞር ነው።
14 ዓመት ስምንተኛ ክፍል ተማሪ ነህ።
ስምንተኛ ክፍል።
የአብነት ትምህርትም እየተማርክ ነው። እሺ፣ የአብነት ትምህርት የት ነው የምትማረው?
እኔ ሩፋኤል ነው አጥባዬ የምማረው ሩፋኤል ነው። በአብነት ትምህርት መምህሬ የኔታ ቀለሞክ ይባላሉ። እዛ ናቸው የሚያስተምሩን። አንድ ቡድን መስርተን ነው መጀመሪያ የጀመርነው ትንሽ ሆነን ነበር። አሁን ግን በዝተናል። እንትንም አሁን በአሁኑ ወቅት 8 ዲያቆን ተቁናል። አሁን ቀጣይ እኔ ሁለተኛው ዲያቆን ነኝ የምደቁን እና የተማርኩ ነው።
እጩ ነህ፣ እጩ ዲያቆን ነህ።
እጩ ዲያቆን ነኝ።
ነገ ቤተ ክርስቲያን አንድ ልጅ አላት አይደል? አቶ አስራትና ወይዘሮ አጥናፍ ተክተዋል። በቃ እንግዲህ ለቤተ ክርስቲያን አስራት ማውጣት በወር ደሞዝ ከሚገኘው ብር ብቻ ቆጥሮ አስራት መክፈል አይደለም። ከወንድ ልጆቻችንም ለቤተ ክርስቲያን አስራት ማበርከት እጅግ መታደልም መመረጥም ነው ብዬ ነው እኔ የማስበው። በትምህርትስ እንዴት ነው? እስከ ስንተኛ ነው የሚወጣው? እነዚህ የነገ የቤተ ክርስቲያን ተተኪ እህቶችና ወንድሜ ቤተ ክርስቲያንን በአጥቢያቸው በማገልገል በሰንበት ትምህርት ቤት በተለያዩ ክፍሎች ቤተ ክርስቲያናቸውን ያገለግላሉ። ባለሙያዊ ትምህርታቸውም ሱታፊያቸውን እንደሰማችኋቸው ናቸው። የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ልጆች ሰንበት ትምህርት ቤትን ቢያዩ፣ ወደ ሰንበት ትምህርት ቤት ቢሄዱ የተሟላ ሰው መሆንን ያገኛሉ። ይህንንም ለማለት ነው እንዲህ አይነት ቤተሰብ ውስጥ ጎራ እያለ የአብርሃም እንግዳ መርሃ ግብር የተለያዩ ተሞክሮዎችን ወደ እናንተ የሚያደርሰው። እስቲ አጠር ያለ ዝማሬ ለተመልካቾቻችን ቀጥታ ከአቶ አስራት ቤተሰብ ወደ እናንተ ቤት እናደርሳለን። አሁን
ያው ሰንበት እንደመሆኑ መጠን ያከብረዋን ወመንፈስ ቅዱስ አሐዱ አምላክ አሜን። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት በሰማያት ጻድቃን በውስተ ገነት ወኩሉ ፍጥረት አዛት ወአናብርት እለ ውስተ ደይን ያዕረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ ወኩሉ ፍጥረት አዛት ወአናብርት እለ ውስተ ደይን ያዕረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት ፍጥረታት በሙሉ አዛዎችና አንበሬዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ ፍጥረታት በሙሉ አዛዎችና አንበሬዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ።
በዩኒቨርሲቲ ያሉ ወጣቶች ላይ መስራት አለብን የሚል ልዩ አመለካከት ነበረ፣ በርካቶችን የሚያስደንቅ እና አንድ መጽሔት ታዘጋጁ ነበረ። በአንተ ሀሳቡም ያንተ መነሻ ሀሳቡም ያንተ ነው፣ አስፈጻሚነቱም ያንተ ነውና ዩኒቨርሲቲ ተማሪዎች ላይ በርካታ ሃይማኖታዊ እውቀት እንዲዳብር ትልቅ አገልግሎት ሰጥታለች ጉባኤ ቃና። ስለሷ እስቲ አውራኝ። እንደ ጉባኤ ቃና የት ደረሰች? አሁን አለች ወይ?
ስለ ጉባኤ ቃና ለማንሳት ብዙ ነገሮችን ወደኋላ መሄድና የማህበረ ቅዱሳንን የአገልግሎት መሰረት ማየት ይፈልጋል። የጉባኤ ቃና መሰረቱ የማህበረ ቅዱሳን አገልግሎት ነው። ይህን ስል የማህበረ ቅዱሳን ዋናው ተልእኮ በግቢ ጉባኤያት በማህበረ ቅዱሳን አጠራር ማለት ከኦርቶዶክሳውያን ልጆች ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሁለተኛ ደረጃ መልቀቂያ ፈተናቸውን ጨርሰው በየኮሌጁ በየዩኒቨርሲቲው ሲሄዱ ከኮሌጆቹና ከዩኒቨርሲቲዎቹ ጎን ለጎን እዛው ዩኒቨርሲቲዎቹ ወይም ኮሌጆቹ ባሉበት አጥቢያ ቤተክርስቲያን ትምህርተ ሃይማኖትን የቤተክርስቲያኒቷን ትምህርተ ሃይማኖት፣ ታሪኳን፣ እምነቷን፣ ስርዓቷን ይማራሉ እኩል። 3 ዓመት የሚቆየውም ወይ 2 ዓመት የሚቆየውም 4 ዓመት 5 ዓመት የሚቆየውም 7 ዓመት የሚቆየውም በዛው ልክ በተዘጋጁት የማህበረ ቅዱሳን የትምህርት ክፍል በኩል የተዘጋጁ በወቅቱ እኔ እያለሁ አንዱ መጽሐፍ እንደውም አዘጋጅቻለሁ። 21 መጽሐፍቶች አዘጋጅተናል። በዛ ስርዓተ ትምህርቱ የቤተክርስቲያኒቷን ስርዓት በዛ መሰረት ያው በአካባቢያቸው ባሉ ሊቃውንተ ቤተክርስቲያን ይማራሉ። ከዛ ቤተክርስቲያናቸውን አውቀው ቤተክርስቲያናቸውን ከማወቃቸውም በላይ እንግዲህ ቅድም ያነሳሽው point ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲነሳ ኢትዮጵያ አለች አብራ የኖረች አብራ ባለውለታም እንደውም በብዙዎች ዘንድ የሀገር መሪዎችም ጭምር ኢትዮጵያ ሀገር ነች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ሀገር ነች እስከሚሉ ድረስ የደረሰች ትልቅ ባለውለታ ትልቅ ቤተክርስቲያን ነች እና ቤተክርስቲያኒቷን ያጠና ኢትዮጵያን ነው የሚያጠናው። የኢትዮጵያ ታሪክ almost አብዛኛው ቤተክርስቲያኒቷን ውስጥ ያለው፣ ሌላው ቀርቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉት ማለት አሁን እስልምና ሃይማኖት እንትኑ ቢሆኑ ቅርሶቹ ራሱ አሉ። የእነ ግራኝ መሐመድ ካባና እንትን ቤተክርስቲያን ውስጥ ነው ያለው ተቀምጦ ያለው ደቡብ ጎንደር እዛ ሐሙሲት ገላውዴዎስ ቤተክርስቲያን አሉ እና ብዙ ጽሁፎች አሉ፣ ጥንታውያን ጽሁፎች እና እነዚህን ሁሉ አውቆ ነው የሚወጣው አንድ የቤተክርስቲያን ልጅ ቤተክርስቲያኒቷን ትምህርት ሲማርና የጉባኤ ቃና መሰረት እንግዲህ ማለት አንዱ የማህበረ ቅዱሳን የአገልግሎት ተልእኮ አንዷ እንትን ነች። ግን ምንድን ነበረ? ሁለት point ኦች ነበሩ በወቅቱ። አንዱ የኢትዮጵያ አገሪቷ ተጨባጭ ሁኔታ በታወከ ቁጥር ማለት በእያንዳንዱ አካባቢ ግጭቶች፣ የተለያዩ ጥያቄዎች በተነሱና በወቅቱ ከሚኖሩት መንግስታት ጋር ግጭት በተነሳ ቁጥር መጀመሪያ የዩኒቨርሲቲ ተማሪዎች ማለት የግቢ ጉባኤ ተማሪዎች ነበሩ የሚታወኩትና በዛን ወቅት አቋም መያዝ ያስፈልጋል። የቤተ ክርስቲያኒቷና የማህበረ ቅዱሳን አቋም ማወቅ አለባቸው። ያኔ ይደረግ የነበረው እኔ ባለሁበት ጊዜ እስከነበርኩበት ጊዜ ድረስ almost ወደ 260 የግቢ ጉባኤ ደርሰዋል። ዩኒቨርሲቲዎች፣ የግልም የመንግስትም ኮሌጆች ሁሉ በዛ ሁሉ በስራ አስፈጻሚና ስራ አመራር ላይ ያለ ነው የነበር ነው አገልጋዮች ነበር እየሄድን በዛ ወቅት አቋም የምንገልጸው የምናስረዳው የምናብራራውና አቋም እንዲያዝ የምናደርግ የነበረው። ይሄ በጣም አንደኛ አስቸጋሪ ነው፣ አድካሚ ነው። ስለዚህ የማህበረ ቅዱሳንን በወቅታዊ የሆነውን አቋም፣ አቅጣጫዎች፣ የአገልግሎት አቅጣጫዎች፣ የሀገሪቷንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ሁኔታዎችን አይቶ እንዲረዱ መረጃ እንዲያገኙ በተለይ ለግቢ ጉባኤያት አንድ የመረጃ መድረሻ በወቅቱ አሁን እንዳሁኑ ማህበራዊ የመገናኛ ብዙሃን የለም፣ አልተስፋፋም፣ የለም። የነበረው የህትመት ሚዲያው ነው፣ ጋዜጣና መጽሔቱ። በኋላ ላይ ነው ወደ ሬዲዮና ፓልቶክ ምናምን የተመጣ ሁሉ እና ስለዚህ ያቺን አንድ መድረክ ማዘጋጀት አለብን። አንድ ሁለተኛው በግቢ ጉባኤያት ውስጥ በተለይ በዩኒቨርሲቲና በኮሌጆች ውስጥ አንደኛ ትኩስ አይምሮ ነው፣ ትኩስ ወጣት ነው። አንድ ለቤተ ክርስቲያን ከፍ ያለ ራቅ ያለ በቃ የወጣትነት መንፈስና አስተሳሰብ ያለበት ጉጉት ያለበት ጭምር የአገልግሎት መንፈስ ነው አንዱ። ሁለተኛው አካዳሚክ ዓለም ውስጥ የትምህርት ዓለም ውስጥ ነው ያለው ያ እነዛ የወጣት የግቢ ጉባኤ ተማሪዎች። ስለዚህ በዛ ውስጥ የሚማሩትን የቤተ ክርስቲያን ጉዳይ ነገረ ቤተ ክርስቲያንን በተማሩት ልክ የ academic area ውስጥ ስላሉ አዳዲስ ሀሳቦችን የሚያመነጩ ከሆነ የዛ ሀሳብ መሸጫ ለአንዱ ማዳረሻ ማሰራጫ መድረክ እንዲሆናቸው ጭምር ማዘጋጀት አለብን። አንድ የህትመት ሚዲያ በሚል ነው ሀሳቡ የተነሳውና ከዛ ስንወያይበት ቆይተን ብለን የሰው ኃይል ባይኖርም መጀመር አለብን ይህችን መድረክ ብለን ጉባኤ ቃና ጋዜጣን በ3 ወር አንዴ እንድትታተም አድርገን አወጣን። ያ ቅድም እንዳልኩሽ አንደኛ ወቅታዊ መረጃ የሚያገኙበት፣ ሁለተኛውና ትልቁ ግን ሀሳብ ስለ ቤተክርስቲያን ጉዳይ የሚለዋወጡበት መድረክ እንድትሆን ነበር እና በዛ መልክ እንዳልኩሽ የሰው ኃይል የለም። በወቅቱ በነገራችን ላይ የማህበረ ቅዱሳን የስራ አስፈጻሚ ጉባኤ አባል ነበርኩ። የማህበረ ቅዱሳን የሚዲያው ጠቅላላ የሚዲያው ስልሽ ህትመት እንትኗል broadcast ኡ ነበር፣ ሬዲዮ ፕሮግራም፣ website አለ። እንደገና የህዝብ ግንኙነቱም አንድ ጋር ስለነበር የዋና ክፍሉም ኃላፊ ነበርኩ። የስምዐ ጽድቅ ጋዜጣ ዋና አዘጋጅ ነበርኩ። የጋዜጣ ዝግጅት ክፍሉም ኃላፊ ነበርኩኝ እና በዛ ላይ የግድ እንደገና ጽሁፎችም ያሉ edit አደርጋለሁ። እነዛን ሁሉ ነገሮች ላይ ያው ጋዜጣው መጀመር ስለነበረብን ዋና አዘጋጅ ሆኜ ያችን እንትን ጀምረናል እና ለየግቢ ጉባኤ ትሰራጭ ነበር። ማህበረ ቅዱሳን በጀቱን በነፃ ነውና ይደርሳል። ይህ ሀሳብ ይቀያየሩባት ነበር። By the way የመጀመሪያዎቹ እትሞች ጥሩ መድረክ ነበሩ፣ ጥሩ መድረክ ነበሩ። እንግዲህ አሁን የመዋቅርም ለውጦች ይመጣሉ በተለያየ ጉዳይ ከጊዜውም አኳያ አሁን ማህበራዊ የብዙሃን መገናኛ ሰፊ እድልም ስለሰጠ እና ወደዛም የማዘንበሉ እና ያንን የተሻለውን እና ፈጣን የሆነ አማራጭ የመጠቀም ጉዳይ ስላለ ያ ሆኖ ምናልባት በተጀመረበትና በመጣበት መንገድ ብዙ በስፋትና በእንትን ላይሰራጭ ይችላል፣ ላይኖርም ይችላል እንጂ በዛ መንገድ ነበረ የተጀመረችው።